በዱከም ከተማ ተገንብተው እንዲሰሩ ፈቃድ ከተሰጣቸው የኢንዱስትሪ መንደሮች ከተማዋ ተገቢውን ጥቅም ማግኘት ስለመጀመሯ የሰማንበት ዘገባ ነው የምናገኘው። የከተማ አስተዳደሩ ከንቲባ አቶ ተሾመ ግርማ ከአዲስ ነገር ጋር በነበራቸው ቆይታ እንደገለጹልን በ2012 የበጀት ዓመት የከተማ አስተዳደሩ 48 ፕሮጀክቶችን ለማልማት ከመደበው 500 ሚሊዮን ብር ውስጥ ግማሽ ያህሉ በከተማ ባለሀብቶች ተሸፍኖ ወደ ስራ መገባቱን ነግረውናል። በከተማ ያሉ የኢንዱስትሪ መንደሮች ለሚኖሩበት ከተማ እያደረጉ ያለውን እገዛና ከከተማ አስተዳደሩ ጋር በመሆን የሚያሰሯቸውን በሂደት ላይ ያሉ ፕሮጀክቶችን ተዘዋውሮ የተመለከተው ባልደረባችን አቤል አበበ ተከታዩን ጥንቅር አሰናድቶልናል። ከትኩረት ርዕሰ ጉዳያችን ስንመለስ ደግሞ በዱከም ከተማ ተገንብተው እንዲሰሩ ፈቃድ ከተሰጣቸው የኢንዱስትሪ መንደሮች ከተማዋ ተገቢውን ጥቅም ማግኘት ስለመጀመሯ የሰማንበት ዘገባ ነው የምናገኘው። የከተማ አስተዳደሩ ከንቲባ አቶ ተሾመ ግርማ ከአዲስ ነገር ጋር በነበራቸው ቆይታ እንደገለጹልን በ2012 የበጀት ዓመት የከተማ አስተዳደሩ 48 ፕሮጀክቶችን ለማልማት ከመደበው 500 ሚሊዮን ብር ውስጥ ግማሽ ያህሉ በከተማ ባለሀብቶች ተሸፍኖ ወደ ስራ መገባቱን ነግረውናል። በከተማ ያሉ የኢንዱስትሪ መንደሮች ለሚኖሩበት ከተማ እያደረጉ ያለውን እገዛና ከከተማ አስተዳደሩ ጋር በመሆን የሚያሰሯቸውን በሂደት ላይ ያሉ ፕሮጀክቶችን ተዘዋውሮ የተመለከተው ባልደረባችን አቤል አበበ ተከታዩን ጥንቅር አሰናድቶልናል።
በተለያዩ አካባቢዎች የሚገነቡ ኢንዱስትሪዎች ምርታማነታቸው ለአገሪቱ ይዞት ከሚመጣው የገንዘብ ትርፍ ባሻገር በምርት ሂደታቸው ወቅት ተገቢውን የአካባቢ ጥበቃ ስራዎች ካልሰሩ አሉታዊ የሆኑ ጉዳቶችን በተመሰረቱበት አካባቢ ላይ ሊያደርሱ እንደሚችሉ ይታመናል። ይህ በመሆኑም እነዚህ ኢንዱስትሪዎች ገና ሲቋቋሙ ጀምሮ በተመሰረቱበት አካባቢ ላይ ጉዳት እንዳያስከትሉ ብሎም በስፍራው ላይ መነቃቃትን እንዲፈጥሩ ማህበራዊ ኃላፊነታቸውን በተለያዩ መልኩ የመወጣት ግዴታዎችን ይቀበላሉ። እኛም ኢንዱስትሪ እያበበ ከሚገኝባቸው ከተሞች መካከል አንዷ የሆነችውን ዱከምን በቃኘንበት ወቅት የከተማዋ አስተዳደርና ኢንዱስትሪዎች የፈጠሩት ጥምረት በእድገት ሂደት ላይ ላለችው ከተማ ተስፋ የሚሰጥና ለሌሎች ኢንዱስትሪ ከተሞችም ተሞክሮ የሚሆን ሆኖ አግኝተነዋል።
ወደ 40 ኪሎ ሜትር የሚጠጋ የጠጠር መንገዶች ተሰርቷል። በኮብልስቶን ወደ 9 ኪሎ ሜትር የሚጠጋ መንገድ ነው የተሰራ። አስፋልት ከዚህ በፊት የተጀመረ አስፋልት አለ። እሱም ወደ ማለቅ እየተቃረበበት ያለ፣ ሌሎች አስፋልትም ዘንድሮ ወደ 4 ኪሎ ሜትር አስፋልት በከተማ አስተዳደርና በባለሀብቱ ተሳትፎ አሁን ተጀምሮ ስራው ላይ ያለበት ሁኔታ አለ።
በኢስት ኢንዱስትሪ እየተሰራ ያለው የህዝብ ተሳትፎ ብንወስድ greenery ላይ እንዳያችሁት የቢሮ specially የከተማውን የአገልግሎት ጥበትን ለመፍታት የሚሰራ ስራዎች ላይ ትልቅ እገዛ እያደረጉን ነው። አርሶ አደሮችን ለመድገፍም ብሎ G+4 መሬት ወስዶ ዲዛይን ወስዶ ስራ ሊጀምሩ እየሄዱ ነው። ሌላው በመሰረተ በመንገድም በአስፋልቱም ሆነ በሌላው በአጠቃላይ አሉ በሚል infrastructure ኦች ላይ ትልቅ ብር መድቦ እየሰሩ ነው።
የከተማ አስተዳደሩ ከነዚህ በከተማዋ ከሚገኙ የኢንዱስትሪ ባለሀብቶች ጋር የፈጠረው የስራ ጥምረት ዱከም ከተያዘላት የ2012 የልማት የፕሮጀክቶች በጀት ግማሹን ከኢንዱስትሪ ባለንብረቶች እንድታገኝ እንዳስቻላትም የከተማዋ ከንቲባ ይናገራሉ። በዚህ መሰረትም ከተማዋ ዘንድሮ ለያዘቻቸው 48 ፕሮጀክቶች ከመደበችው የግማሽ ቢሊዮን ብር በጀት ውስጥ አረንጓዴ ልማትን ጨምሮ ለመንገድና ትምህርት ቤት እንዲሁም ለሌሎች ፕሮጀክቶች የሚውለውን ግማሽ በጀት ባለሀብቶቿ ይሸፍኑላታል ማለት ነው።
ከተማችን ሶስት ኮሪደሮች ላይ መውጫና መግቢያ ላይ እና በከተማው እምብርት ላይ የከተማው የተመሰረተችበት ዋና ቦታና ለብዙ ዓመት የተረሳ ቦታ፣ እነዚህ ፋብሪካዎች በበዙ ቁጥር በአካባቢው ብክለት ላይ ተጽዕኖ ሊያሳድሩ የሚችሉበት በሂደት ይህን ታሳቢ ተደርጎ የአረንጓዴ ልማት በከተማ ውስጥ በሰፊው በባለሀብቱ ተሳትፎና በከተማ አስተዳደሩ ማዘጋጃ በጀት እየተሰሩ ያለበት ሁኔታ አለ። በባለሀብቱና በከተማው በጀት እስከ ግማሽ ቢሊየን ከ45 ፕሮጀክቶች በላይ እየተሰሩ ነው ያሉት።
እኛም ከነዚህ ፕሮጀክቶች መካከል አንዱ የሆነውንና ቀድሞ የቆሻሻ መጣያ እንደነበረ በአካባቢው ነዋሪዎች የሚነገርለትን መልካ ዱከም አካባቢ ኦዳ ነቢ ትምህርት ቤት አቅራቢያ ያለውን ስፍራ የተመለከትን ሲሆን የአረንጓዴ ልማት ፕሮጀክቱ ለቦታው ስለሰጠው ፋይዳም የአካባቢው ነዋሪዎችን አስተያየት ተቀብለናል።
ቆሻሻ የሚጣልበት፣ የሞተ አህያ የሚጣልበት፣ ዶሮ የሚጣልበት፣ ውሻ የሚጣልበት ነበር። አሁን ዛሬ እንደዚህ አምሮ ደግሞ ስታዩት ትልቁ ደግሞ የከተማዋ እምብርትም ይሄ ስለነበረ በጣም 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 ተፈላጊ ነገር ነው የተሰራው የሚል እምነት አለ።
ትላንት ከነበረው ነገር እጅግ በጣም የተሻለ ማለት ሊነገር በማይችል መንገድ ነው። በጣም በጥሩ ሁኔታ ተሰርቶ ያየ ነው። እጅግ ደስ ብሎናል።
ይህን ልማት ደግሞ ወደፊት የመንከባከብ ኃላፊነትም አለብን።
ከኮቪድ-19 ወረርሽኝ አስቀድሞ የተጀመረው ይሄ የከተማ አስተዳደሩና የባለሀብቶች ትስስር አሁንም በክፉ ጊዜ መዝለቁን የሚናገሩት የከተማዋ ስራ አስኪያጅ አቶ ዘርፉ አስፋው ኮቪድ-19 ሊያስከትል የሚችለውን ጉዳት ለመከላከል በሚል ብቻ ከከተማዋ ባለሀብቶች 15 ሚሊዮን ብር ድጋፍ መደረጉን ይናገራሉ። በከተማዋ የሚገኘው የኢስተርን ኢንዱስትሪያል ዞን ምክትል ስራ አስኪያጅ አቶ አዱኛ አስናቀም ይህ ትብብር በቀደሙት ዓመታት ጎልቶ ያልነበረና አሁን ላይ ተጠናክሮ የተመሰረተ ነው ይላሉ።
ለይተን የምንሰራቸው ስራዎች የሉም ከዱከም አስተዳደር ጋር በአሁኑ ሰዓት። በፊት እንደዚህ አይነት cooperation ብዙም የለም። ከዚህ ኮቪድ በፊት ወደ 7 የሚሆኑ ፕሮጀክቶችን እየሰራን ነው። ሌሎችን አጠናቀናል። የ labor የሰራተኛና ማህበራዊ ጉዳይ ማሰልጠኛ ጨርሰናል። Greenery ጨርሰናል። መንገድ ተሰጥቶናል። ጤና ጣቢያዎች ተሰጥቶናል። ያንን ሁሉ በፍላጎት ነው እየሰራን ያለ ነው። እንደ በፊቱ አይደለም። ተቀራርበን ተፋቅረን ነው እየሰራን ያለ ነው።
እንዲህ ካሉ በጎ ትስስሮች ባሻገር ብዙ ጊዜ የኢንዱስትሪ ዞኖች ሲነሱ ተያይዞ ስለሚነሳው የአንዳንድ ድርጅቶች ሕግን ተከትሎ ያለመስራት እንዲሁም የሰራተኞችን ጥቅም አለማክበርን የተመለከቱ ጉዳዮች ላይስ የከተማ አስተዳደሩ ምን እየሰራ ነው ስንል የከተማዋን ከንቲባ አቶ ተሾመ ግርማን ጠይቀናቸው ተከታዩን ምላሽ ሰጥተውናል።
መንግስት ሳይጠይቃቸው ከጅምሩ ለሰራተኛቸው የሚያስፈልገውን ነገር አሟልተው ያ ፋብሪካ የዛ የፋብሪካው ባለቤት ብቻ ሳይሆን የዛ የሰራተኛውን ባለቤትነት እንዲሰማው ያደረጉ ሊመሰገኑ የሚገቡ ባለሀብቶች አሉ። አንዳንዶች ግን ለትርፍ ብቻ እዚያ ያለውን ጉልበት እንደ አገር ሀብት እንደ ራስ ቆጥሮ ከሚጠበቀው ከነሱ የሚፈለገውን ነገር ህግ ላይ የተቀመጠውን ነገር ሙሉ በሙሉ መተግበር ላይ ትልቅ ክፍተቶች አሉ። ይሄን ለማስተካከል በየጊዜው ውይይቶች እየተደረጉ የተፈቱ ችግሮች አሉ። አሁንም ቀጣይ የሚፈልጉ ነገሮች አሉ። በሰራተኛና አሰሪ መካከል የሚፈጠሩ የህግ ክፍተቶች ጋር ያሉ ብዙ ነገሮች አሉ። ይሄንን በከተማችን ጋር ከተማ አስተዳደሩና ባለሀብቱ የተቀናጀ ስራ ለመስራት አብሮ አንድ ለመሆንም የባለሀብቶች ማህበር ተቋቁሟል እንደኛ ከተማ።